ፑቲን ቢሞቱ 48 ጠላት ሀገራትን በራሱ የሚያጠፋው አደገኛ ሚስጥራዊ የጦር መሳሪያ። አሁን ላይ የዓለም ሕዝብ የሚያውቃቸው የጦር መሳሪያዎች ያለፈባቸው እንደሆኑ ይነገራል። ወታደራዊ ጉዳይ ሚስጥር ነው። አሜሪካ ያላትን የጦር መሳሪያ ብቃት የምታውቀው ራሷ ብቻ ናትም፣ ያውም ጥቂት ወታደራዊ ሰዎች ብቻ። ሩሲያ ምን ያህል አውዳሚ የጦር መሳሪያ እንዳላትም የሚያውቁት የሩሲያ መሪዎች ብቻ ናቸው። በየሚዲያው የሚነገሩት አፈትልከው የወጡና ሙሉ ያልሆኑ መረጃዎች ብቻ ናቸው። አሁን ባለንበት ዓለም ምናልባትም ከኒውክለር በላይ አውዳሚ የሆነ የጦር መሳሪያ በሀያላኑ እጅ ውስጥ ሊኖር ይችላል። በጦር መሳሪያ ምርትና በዘመናዊነት በሩሲያ የሚደርስ ሀገር እንደሌለ ይነገራል። ነገር ግን በቴክኖሎጂ ደረጃ ገዢዋ ደግሞ የበላይዋ አሜሪካ ናትም። አሁን ባለው መረጃ በተፈቀደ የጦርነት ስልት ውጊያ ቢጀመር አሜሪካ አሸናፊ እንደምትሆን መረጃዎች ያመለክታሉ። አሜሪካ ልትገዳደር የምትችለው ሀገር ሩሲያ ናትም። ሩሲያ ሚስጥራዊ ሀገር ናትም። በአመለካከትም በእምነትም በአስተሳሰብም ከምዕራቡ ዓለም ለየት ያለች ናትም። ምዕራባውያን የሚከተሉትን ልቅ አኗኗር ሩሲያ ትቃወማለችም። ፑቲን በቅርቡ እነሱ የጨለማውን ኃይል ይዘው ይወጉናል፣ እኛ ደግሞ ፈጣሪን ይዘን እንፋለማለን ብለው ነበርም። ዛሬ ስለ አንድ የሩሲያ ሚስጥራዊ የጦር መሳሪያ መረጃ እናደርሳችኋለን። የሚስጥራዊ መሳሪያ ፑቲን የሚገደሉ ከሆነ በራሱ የሩሲያ ጠላት ሀገሮች ናቸው የተባሉትን 48 ሀገራት በአንድ ጊዜ ከምድረ ገጽ የሚያጠፋ ነው። ይህ መሳሪያ ይህንን እንዲያደርግ ኮድ ተደርጎ መቀመጡ ተነግሯል። The Dead Hand በመባል የሚታወቀው የሚስጥራዊ የጦር መሳሪያ ከምድር ውስጥ ተቀብሮ የሚገኝ ሲሆን፣ ሩሲያ ከተሸነፈችና ፑቲንም የሚገደሉ ከሆነ በቅጽበት በራሱ ትዕዛዝ ከምድር ውስጥ በመውጣት ፑቲን በቅርቡ የሩሲያ ጠላት ሀገር ናቸው ያሏቸውን 48 ሀገራት በቅጽበት ወደ ምድረ በዳነት እንደሚለውጥ ተረጋግጧል። እንግዲህ እስካሁን ያሉ መረጃዎች እንደሚያሳዩት ከሆነ ደግሞ ራሻዎች ዛሬም ድረስ ይህንን system ምናልባት ያቺ የቁርጥ ቀን ከመጣች ብለው አስቀምጠውታል። በእርግጥ ስለ መሳሪያው ብዙም የሚታወቅ ነገር የለም። ራሽያዎችም ሚስጥር አድርገው እንደያዙት አሉ። መሳሪያውን ከገነቡት አንዳንድ የቀድሞ ባለሙያዎች ምስክርነት በማየት፣ ከቀድሞ የራሻ ባለስልጣናት እንዲሁም ከበርካታ የግል ጋዜጠኞች በተገኘው መረጃ መሰረት ይህ የሩሲያ ሚስጥራዊ መሳሪያ በአሁኑ ሰዓት ኮድ ተደርጎ ወይንም ኢላማ ተሰጥቶት በምድር ውስጥ ጊዜውን እየተጠባበቀ ይገኛል። ነገሩ እንዲህ ነው። መሳሪያው በሩሲያ ምድር ውስጥ የሚገኙ ሚሳይሎችን በሙሉ በአንድ ጊዜ ለማዘዝ የሚያስችል ነው። በነገራችን ላይ መሳሪያው እንደ ሌሎች መሳሪያዎች ሁሉ በየቀኑ active አይደረግም። ልክ እንደ መጠባበቂያ መሳሪያ ያለ ነው። ራሻ አጣብቂኝ ውስጥ ብትገባም፣ ለተቃጣባት ጥቃት አጸፋ የመመለስ አቅም ላይ ባትሆን፣ አሊያም ራሻ ብትወድምና ማንም ደሟን መመለስ የማይችል ሰው በአገሪቷ ባይኖር ራሱ መሳሪያው የራሱን ልኬት በመውሰድ ኒውክለሮቿን በሙሉ በሞግዚትነት ተቀብሎ ኢላማ በተደረጉት ጠላቶቿ ላይ ያዘንብባቸዋል። ሲስተሙ ስራውን እንዲሰራ በተደረገ ቅጽበት የመጀመሪያ ስራው የሚያደርገው በርካታ ዳሰሳዎችን ማካሄድና የኒውክለር ጦርነት ተጀምሯል ወይንስ አልተጀመረም የሚለውን ማጣራት ነው። ዳሰሳዎቹም የግፊት አነፍናፊዎችን፣ የመጠን መቆጣጠሪያዎችን፣ የራዲየስ መለያዎችን ጨምሮ በርካታ መንገዶችን ያካተተ ሲሆን ከሚመለከታቸው ባለስልጣናት ጋር ያለው ግንኙነት እየሰራ እንደሆነ አሊያም መቋረጡንም አብሮ ያጣራል። ሲስተሙ እነዚህን ሁሉ ማጣራቶች አድርጎ የኒውክለር ጦርነት ተጀምሯል የሚል መደምደሚያ ላይ ከደረሰ automatically ከመሬት ውስጥ የተቀበረ አንድ ሮኬት ይተኩሳል። የራሻን ግዛት እያቋረጠ በመክነፍ በሀገሪቱ ሁሉ በተጠንቀቅ ላይ ላሉ የሚሳይል ሳይቶች አገር አቋራጭ ሚሳይሎቻቸውን እንዲተኩሱም የሬዲዮ ሞገድ ይልክላቸዋል። ይህኔ ሁሉም የሚሳይል ሳይቶች በጉያቸው የሸሸጓቸውን ሚሳይሎች ሁሉም በቅጽበት መተኮስ ይጀምራሉ። እንግዲህ ፓራሜትር የሚባለው የራሻዎቹ መሳሪያ ጠቅለል ብሎ ሲገለጽ ይህንን ይመስላል። አሁን ራሻና ዩክሬን በጀመሩት ጦርነት መካከል አሜሪካና ምዕራባውያን ጣልቃ ገብተው ራሻን ከጥቅም ውጪ ለማድረግ የኒውክለር ጦርነት ቢቀሰቅሱም፣ ራሻዎች ደግሞ የአጸፋ ምላሽ እንዳይሰጡ ሆነው ቢዳከሙም፣ መሪዎቻቸው በጠላት እጆች ቢወድቁና አገሪቷ በሌሎች አዛዥነት ውስጥ ቢገባም፣ የሳተላይት ግንኙነት ገደል ቢገባም፣ አሊያም ሁሉም የመገናኛ መንገዶች ከጥቅም ውጪ ቢሆኑም ፓራሜትር ልክ ሶስት ቅድመ ሁኔታዎች እንደተሟሉለት ስራውን ይጀምራል። በመጀመሪያ በራሻ አመራር ከጥልቅ እንቅልፉ መቀስቀስ አለበትም። ሁለተኛው ደግሞ ከማዘዣ ጣቢያው ጋር ያለው ግንኙነት መቋረጡን ማረጋገጥ አለበትም። ሶስተኛም አነፍናፊዎቹ የኒውክለር ጦርነት እንደተጀመረ ማረጋገጫ ሊሰጡት ይገባል። እነዚህ ሶስት ነገሮች ከተሟሉለት የሚያስፈልገው ምናልባትም ተኩስ የሚለውን ቁልፍ የሚጫን አንድ ሰው ብቻ ነው። ከዚያ በኋላ የሚሆነውን ማሰብ ነው። አንድ ኒውክለር ቦምብ ቢተኮስ ሊያስከትል የሚችለውን ውድመት ከማህበራዊ ድረገጾች ላይ ፈለግ ፈለግ አድርገው ያንብቡ። በነገራችን ላይ ሩሲያ በ6000 የኒውክለር ቦምቦች ባለቤትነት ከዓለማችን አንደኛ ሀገር መሆኗን ልብ ይለዋል። ታዲያ ይህ system በጦርነት ጊዜ ተመቶ እንዳይወድም አሊያም ራሱ በሚፈጽመው የአጸፋ ጥቃት እንዳይጠፋ በማሰብ ከመሬት ስር የተገነባ ነው። ይህ የጦር መሳሪያ ኢላማ ሊያደርጋቸው የሚችሉት ሀገራት በቅርቡ ለሩሲያ ጠንቅ የሆኑ ሀገራት ተብለው የተዘረዘሩት 48 ሀገራት መሆናቸው ሳይታለም የተፈታ ነው። እንደሚታወቀው ሩሲያ እነዚህን 48 ሀገራት የሩሲያ ጠላት ናቸው ስትል ይፋ ያደረገችው እኔን ከምዕራባውያን ጋር ወግነው ጦርነት ሊከፍቱብኝ ይችላሉ በማለት ነው። ሩሲያ ላይ የተቀናጀ ጦርነት ሊከፍቱ ይችላሉ ካለቻቸው ሀገራት መካከል ዩክሬን፣ አሜሪካ፣ ካናዳና የአውሮፓ ህብረት አባል ሀገራት በሙሉ ሲሆኑ በዋናነት ኢላማው የምዕራባውያን ሀገራትን የሚመለከት ነው። ሩሲያ ከምዕራባውያኑ ጋር የሚያጋጫት የዩክሬን ጉዳይ ብቻ አይደለም። ጉዳዩ ስር የሰደደ ነው። የታሪክ፣ የሃይማኖት አመለካከትና የኃይል ጉዳይ ነው። ሩሲያ ከምዕራባውያን ጋር ወደ ውጊያ ስትገባ ይህ የመጀመሪያው አይደለም። በቀዝቃዛው የዓለም ጦርነት ሁለቱ ሀገራት ባደረጉት ፍልሚያ ሚሊዮኖች አልቀዋል። በእርግጥ ውጊያው በእጅ አዙር እንጂ ፊት ለፊት የተደረገ አይደለም። ሩሲያ ሰፊ ነችም። ምዕራባውያኑ ተደምረው የእርሷን ያህል አይሰፉም። ሩሲያ በዋናነት ምዕራባውያኑን በጠላትነት ብትፈርጅም ከምዕራባውያን ጋር የወገኑትና የእነሱን አመለካከት የተሸከሙት የምስራቅ ሀገራትም ቢሆኑ ኢላማ ናቸው። ይህ የሩሲያ Dead Hand ጨራሽ መሳሪያ ኢላማ ካደረጋቸው ሀገራት መካከል ጃፓን፣ ደቡብ ኮሪያ፣ አውስትራሊያ፣ ኒውዚላንድ፣ ኖርዌይ፣ ሲንጋፖርና ከቻይና ጋር ትከሻ እየተለካካች የምትገኘው ታይዋንን ጨምሮ የሩሲያ የጥፋት ጣት ተቀስሮባቸዋል። እንዲሁም የዩናይትድ ኪንግደም አካል የሆኑ የጀርሲ፣ አንግላ፣ ብሪቲሽ ቨርጂን አይስላንድ እና ጂብራልታርን እንዲሁም ራስ ገዟ የፈረንሳይ ግዛት ሞናኮንም ያካትታል። ሞንቴኔግሮ፣ ስዊዘርላንድ፣ አልባኒያ፣ አንዶራ፣ አይስላንድ እና ሌቼስቴይንንም ይህ ኢላማ ያካትታል። አሜሪካ ተገዳዳሪ ሀገር አትወድም። አሜሪካ ሩሲያን ትጠላለችም። መጥላት ብቻ አይደለም፣ ሙታ ትፈራቸዋለችም። አሜሪካ ቻይናንም ትፈራለችም። ነገር ግን የሩሲያው የተለየ ነው። የሩሲያ ፍራቻዋ ከማንም ጋር አይወዳደርም። የሁለቱ ሀገራት ቁርሾ ለምስኪኑ የዓለም ሕዝብ እንዳይተርፍ ስጋት አለ። የአሜሪካና ራሻ ቁመት መለካካት ከጥንት ጀምሮ ነው። ሰጣ ገባቸው በሁለቱ ብቻ ቢሆን ባልከፋ ነበርም። ግና ጎራ የለየም ጎራ ያለየም ከገፈቱ ቀማሽ መሆኑ እንደማይቀር ግን ከዚህ በፊት የነበሩት የጦርነት ታሪኮቻቸውን እንዲሁም አሁን እየሆነ ያለውን ጎራ መለየት መታዘብ ብቻ በቂ ነው። የቀዝቃዛው ጦርነት በአሜሪካና በሶቪየት ህብረት መካከል ለግማሽ ክፍለ ዘመን ገደማ የከረመ የኢኮኖሚ፣ የፖለቲካ እንዲሁም አንዳንዴ የወታደራዊ ፍጥጫ እንደሆነ ይታወቃል። ታዲያ ጦርነት ለዓለማችን ካተረፈላት ከፍተኛው ስጋት መካከል አውዳሚ የኒውክለር ቦምቦችን ግንባታና እነርሱን ተሸክመው የሚከንፉ እጅግ በጣም ፈጣን ሚሳኤሎች በግንባር ቀደምነት ይቀመጣሉ። ታዲያ ምን ያለበት ዝላይ አይችልም ነውና ሁለቱም ሀገራት አንዱ አንዱን ሊያጠቃ ይችላል በሚል ስጋት ሰውነታቸው እየራደን የኖሩትም። ሩሲያ አሁን ይፋ ያደረገችውን ሚስጥራዊ መረጃ መስራት ከጀመረች ቆይታለችም። ስራው የተጀመረው ገና በቀዝቃዛው የዓለም ጦርነት ወቅት ነበርም። መሳሪያውን እጅግ አስከፊ ያደረገው ሶቪየት ህብረት የኒውክለር ጦርነት ውስጥ ገብታለች ብሎ ካሰበም፣ እንዲሁም ሶቪየቶች መከላከል የማይችሉበት የመጨረሻ ህቅታቸው ላይ እንደደረሱ ካወቀም ሲስተሙ ባጸፋው በሶቪየት ምድር ሁሉ የሚገኙ ኒውክለር ቦምቦችን የታጠቁ ሚሳይሎችን ጨምሮ ሁሉንም ሚሳይሎችን automatically ይተኩሳቸዋል። እንግዲህ ከዚያ በኋላ በምድራችን ላይ የሚሆነውን ጥፋት ማሰብ ቀላል ነው። ከኔ ውጪ ፈላጭ ቆራጭ ባለፈርጣማ ክንድ ከቶ አይመጣም ያሉ ገዢዎች የመኖር ሱሳቸው የጥር ፀሐይ እንደገላመጠችው ዳመና ሆኗል። የዚች ዓለም ነዋሪዎች ኑሮ ቢያዘግምም በሞት መቋጨቱ ግን አይቀሬ እንደሆነ ታሪክ ሕያው ምስክር ነው።
አንዳንዱ በጥቂቱም እንኳን ኖሮ ሲሞት፣ ሌላው ደግሞ የእርሱን ኑሮ ሩብ እንኳን ሳይደርሰው እንደባከነ ቀብሩ ላይ ይደርሳል። በተለይ ደግሞ እንዲህ እንዳሁኑም አብዛኛው የዓለም ሕዝብ የዕለት ጉርሱን ፍለጋ መንገድ ገብቶ ሳለም ዙሪያውን ሰው ሰራሽ ሞት እንደ ጆፌ አሰፍስፎ ከቦት መመልከት ሕይወት ትርጉሟ ምን ያህል ይሆን ያስብላል። ይህንን የጦር መሳሪያ ሩሲያ ፓራሜትር ብላ ስትጠራው፣ ምዕራባውያን ደግሞ የሞት እጅ ብለው ይጠሩታል። አበቃን። መልካም ጊዜን ተመኘን።